በጠንካራ መሰረት ላይ የታነጸች ምድረ ቀደምት ያልተደፈረችና ዘወትርም በድል አድራጊነት የምትታወቅ የጥቁር ሕዝቦች ተምሳሌት የሆነች ኢትዮጵያ የድል አድራጊነቷ ማረጋገጫና ማሳያ አንዱ ደግሞ የዛሬ 125 ዓመት የተፈጸመው የአድዋ ድል ነው። ዛሬ አድዋ ድልን አስመልክተን በተለያዩ አውደ ውጊያዎች የኢትዮጵያን ሉዓላዊነት በማስከበር ጠላትን ያሳፈሩና አንገት አስደፍተው ወደ ሀገራቸው የመለሱ በርካቶችንም ደግሞ የማረኩ የአውደ ውጊያ አምባሳደሮች ወይም ደግሞ የኢትዮጵያ ባለውለታዎችን እናቀርብላችኋለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ ጋብዛለሁ። አዘጋጅና አቅራቢ ግዛቸው ደርብ ነኝ። እንግዶቻችንን ለማስተዋወቅ ከዚሁ ከቀኜ እንዳቀማመጣቸው ነው ማስተዋወቃችሁ። እኚህ እንግዳችን ሻለቃ ባሻ ሁሴን ጎበና ይባላሉ። በቀድሞ አጠራር በባሌ ክፍለ ሀገር የተወለዱ አሁን በሀረሪ ክልል ሀረር ከተማ የሚኖሩ ናቸው። በቅጽል ስማቸው የምስራቁ አንበሳ፣ የፈዲሱ ተፋላሚ ነው የሚባሉት። ሁለተኛው እንግዳችን ደግሞ ሻለቃ ባሻ አሊ በርኬ ይባላሉ። እሳቸውም ተወዳዳሪነት የሌለው የጦር ሜዳ ጀብዱ የፈጸሙና ተሸላሚ ናቸው። ሶስተኛ እንግዳችን ደግሞ ሻለቃ ደምሴ ዮሐንስ በቀድሞ አጠራር በከምባታና ሀዲያ አውራጃ በአሁኑ ደግሞ ሀዲያ ዞን ትውልዳቸው እዛ አካባቢ ነው። ሶስቱም እንግዶቻችን ከተለያየ አካባቢ በተለያየ ቦታ ላይ የተገናኙ ናቸው። አድዋ ነው ያገናኛቸውና ከእርሶ ጀምራለሁ። እስኪ ሻምበል ባሻ ሁሴን፣ አድዋ ድልን መነሻ አድርገን ነው የምንወያየውና አድዋ ለእርሶ ምንድን ነው? እስኪ እንዴት ይገልጹታል?
አድዋ ድል በእውነት ለኢትዮጵያ አንድነት አባቶቻችን አርበኞቹ ለእኛ ያስተላለፈው የአገር አንድነት ያበሰሉ ወንድ ሴት ሳይል ዘምቶ ጠላቱን የገረሰሱበት ነው። በዚህ መልክ ነው የሚያየው።
እርሶስ ምን ይላሉ? እስኪ ሻለቃ ባሻ አሊ፣ አድዋ ለእርሶ ምንድን ነው?
አድዋ ለእኔ ትልቅ የአፍሪካ ተምሳሌ ነው። ጥቁር ሕዝቦች ፈረንጅን ድል ያደረጉበት ቀን በመሆኑ ኢትዮጵያን አንድነቷን ጠብቃ ሉዓላዊነቷን አስከብራ አገሯን ሳታስደፍር የቆየችው የአፍሪካ ተምሳሌ ተብላ የምትጠራ፣ ይህን ደግሞ ማን ነው ያደረገልን? ጥንት አባቶቻችን በባዶ እግራችሁ ምንም መሳሪያ ሳይኖራችሁ በጦርና በጉራዴ ታንክን የገጠሙበት፣ ከባድ መሳሪያን የገጠሙበት፣ ገጥሞን ብቻ ሳይሆን ያሸነፉበት ቀን በመሆኑ ለእኔ ልዩ ነው ብዬ ነው የሚያስበው።
አድዋ በእውነት የጦር ሜዳ ጓዶቼ እንደገለጹት ለኢትዮጵያዊነት ለሀገር ፍቅር መሰረት ነው። እኛም ወደ ሰራዊቱ ገብተን እነሱ ያቆዩልንን አገር አናስደፍርም ብለን ከነሱ ባገኘ ነው፣ ከነሱ በወረስ ነው ጀግንነት፣ ከነሱ በወረስ ነው ወኔ እችን ሀገር ለዛሬው ትውልድ ማብቃት እንድንችል መሰረታችን አድዋ ስለሆነ አድዋ ለኢትዮጵያ ብቻ ሳይሆን ለመላ የጥቁር ሕዝቦች ኩራት ነው።
እንግዲህ የተለያየ አካባቢ ነው ትውልድ ቦታችሁ። እርስዎ መጀመሪያም እንደጠቀስኩት ያው ከምባታና ሀዲያ ተብሎ በሚጠራው አካባቢ ነው። ሻለቃ ባሻ አሊ በርኬ ደግሞ በድሮ አሶሳ አውራጃ የሚባለው ነው። እሳቸው ደግሞ ባሌ ክፍለ ሀገር የሚባለው ነው። እና እስኪ እንደው በወቅቱ የነበረውንም የህዝቦች ጀግንነትም ህብረታቸውንም እስኪ ከእርሶ ልጀምር።
አዎ፣ አሁንም ድጋሚ አድዋን እናነሳዋለን። ምክንያቱም አድዋ ድል በሁሉም የህይወት መስዋዕትነት የተገኘ ድል ነው። ማንም ዘር ሳይለይ አባቶቻችን አጽማቸው ረግፎ ደማቸውን አፍስሰው አጥንታቸውን ከስክሰው እግራቸውን ለጠጠር ደረታቸውን ለጦር ሰጥተው የአንድነት መሰረት የዘር ልዩነት ሳይከፍሉ እና እንደው በዚህ አጋጣሚ አድዋ በትውልዱም ውስጥ መቀመጥ ያለበት በሁሉም የኢትዮጵያውያን ደም ኢትዮጵያ መቆሟን ማንኛውም ኢትዮጵያዊ ዘር እና የቋንቋ ልዩነት ሳይፈጥር አያት ቅድመ አያቶቻችን በደም ያወረሱን አገር ስለሆነ የሁላችንም አገር መሆኗን መረዳትን ያለብን እና ብዙ ጊዜ ኢትዮጵያን ጠላቶቿ ሊያጠቋት ይፈልጋሉ። ብዙ ጊዜ ደግሞ ጠላቶቿ ሲጠፉ ነው የምናየው። ብዙ ታሪክ ብዙ ጊዜ አይሳካላቸውም እና ኢትዮጵያን እንዳውም በደንብ አድርገን እውነት እናገር ከተባለ ከውጭ ወራሪ ይልቅ የውስጥ ቦርቧሪዎች ናቸው ብዙ ጊዜ ለኢትዮጵያ ስጋቷና ችግሯ እንጂ የውጭ ወራሪ እኛን አሸንፎን አያውቅም።
እኛ ራስ ምታታችንም ችግራችንም የእድገታችንም ማነቆም የውስጥ ራሳችን የውስጥ አርበኞች ሆነው በውስጥ ኢትዮጵያን የሚቦረቡሩ የእናት ጡት ነካሾች ናቸው። እዚህ ያንን ካስወገድን አድዋ ያስቀመጥልንን አንድነት አባቶች እናቶቻችን አርበኞች እኛ ሳንወለድ ይወዱን ስለነበረ ለእኛ ብለው እንደሚሞቱ እያወቁ ነው የሞቱት። ለምን? ለዛሬው ትውልድ ይችን ሀገር ለማቆየት ሲሉ። ስለዚህ እነሱን የትውልድ አደራ ተከትለን ትውልዱም እጅ ለእጅ ተያይዘን ተፋቅረን የአድዋን ድል ባሰብን ቁጥር ፍቅራችን መጨመር አለበት፣ መተሳሰባችን መጨመር አለበት። ለዛች ሀገር ሁሉም ናቸው የወደቁት አንድ ላይ። አሁን የትኛው ባለሙያ ነው ሄዶ አድዋ ላይ የፈሰሰውን አጽም ይሄ የኦሮሞ ነው፣ ይሄ አማራ ነው፣ ይሄ ሀዲያ ነው፣ ይሄ ጉራጌ ነው የሚል ሰው የለም። በሙሉ አንድ ላይ ተቃቅፈው የወደቁትን እንዴት ነው እኛ ዛሬ ያንን ልዩነት የምናወራው? ይሄ አሳፋሪ ስለሆነ እንደ ቃል ኪዳን ወስደን በአንድነታችን ጸንተን በእድገት ጎዳና መገስገስ እንድንችል አድዋን ለልማት፣ አድዋን ለአንድነት፣ አድዋን ለፍቅር አድርገን ብንጠቀመው መልካም ነው። ከዛ በኋላ ኢትዮጵያ ብዙ ፈተናዎች ገጥሟታል። ከጣሊያን ወረራ በኋላ አባቶቻችን በአድዋ አሸነፉ። ድጋሚም እንደገና ወደ 40 ዓመት ምናምን ቆይቶ ጣሊያን ቂሙን ሳይረሳ ተመልሶ መጥቶ አባቶቻችን በአርበኝነት ተዋድቀው በ5 ዓመት አርበኝነት ጠላትን መውጫ መግቢያ አሳጥተው፣ በዚህ አጋጣሚ በተለይም የሆለታ እጩ መኮንኖች የጥቁር አንበሳ ማህፀን የወለዳቸው እነ ጀግናው አብዲሳ አጋ፣ እነ ጀነራል ጃገማ ኬሎ፣ እነ በላይ ተክለአብ የመሳሰሉ የማይዘነጉ አርበኞቻችን ናቸው። እና ከዛም በኋላ እንግዲህ ኢትዮጵያ ውስጥ በእኛ ውስጥ የሆነ አለመግባባት ሲፈጠር ነው ጠላት ሁል ጊዜ የሚንቀሳቀሰው። እና በ1966 አብዮት ወቅት ጊዜ ኢትዮጵያ በተለያየ አቅጣጫ በፖለቲካውን በምኑም ውጥረት ስለነበረ ዚያድ ባሬ ጥሩ አጋጣሚ ነው ብሎ በደቡብ 300 ኪሎ ሜትር በምስራቅ 700 ኪሎ ሜትር ኢትዮጵያን በወረረ ጊዜ በወቅቱ የነበሩት መሪ ኮሎኔል መንግስቱ ኃይለማርያም እናት ሀገር ተደፍራለችና ታፍራና ተከብራ የኖረች እናት ሀገር ተደፍራለችና ተነስ ዝመት ተዋጋ እናሸንፋለን ባሉት ግን መሰረት እና ወደ 300 ሺህ በላይ የሚሆን ሚሊሻ ሰራዊት እነ ሻለቃ ባሻ አሊ በርኬን ጨምሮ ከኛ በፊት ለመዋደቅ የተሰለፉት እኛም ተከትለናቸው ያንን ድል እያጠናከርን መሄድ እንድንችል እና እኛ ከውስጥ ከተጠናከርን የውጭ ወረራ ኢትዮጵያን መቼም አስግቷት አያውቅም። እኛ ግን አንድነታችን ከጠበቅን ኢትዮጵያ ለዘላለም ታፍራና ተከብራ ትኖራለች።
እስኪ ሻለቃ አሊስ ምን ይላሉ? እንደው ሁለተኛውም ዳግም መታለች ጣሊያንና እንግዲህ 5 ዓመት የአርበኝነቱም ጊዜ ነበረ። ከዛ በኋላ የሶማሊያ ወረራውም ነበርና እስኪ ምን ይላሉ እርስዎ?
አንድነታችን አጠናክረን ከተነሳን ጠላቶቻችን ከፊታችን አይቆምም። ምክንያቱም ወቅትንም የመጡት 300 እና 700 ኪሎ ሜትሮቹን ጠራርገን መልሰናል። ምንም መሳሪያ ሳይኖረን። መሳሪያ በዛን ጊዜ ሶማሊያ በብዙ መንግስታት ነው
ሲረዱ የነበረው።
ሲረዱ የነበረው። እኛ በአንድ ቦታ 9 ታንክ ሲኖር እሷ 90 100 ታንክ ነው የምታሰልፈው። ይህንን በከባድ መሳሪያም እኛ በአራት አውሮፕላን ብቻ ስንት አውሮፕላን ነው የወደቀው?
የነሱ?
የነሱ 24 አውሮፕላኖች ናቸው። እና በዛን ሰዓትም መንግስቱ ኃይለማርያም አብዮታዊት እናት ሀገር ወይ ሞት፣ ተነስ ሀገሬ ተደፍራለች፣ ሰፊ የኢትዮጵያ ሕዝብ ብሎ ነው የጠራ እንጂ ይሄ ለኦሮሞ፣ ይሄ ለትግሬ፣ ይሄ ለሶማሌ፣ ይሄ ለአማራ ብሎ አልጠራም። የኢትዮጵያ ሕዝብ ቀፎ እንደተነካበት ንብ ከየገጠሩ በየገበሬ ማህበሩ ይህን ጥሪ ሰምቶ ተሰልፎ ምንም ጊዜ ሳይወስድ 3 ቀን 3 ወር ነው የተማርነው እኛ ታጠቅ ያን እና ይህን ኃይል አቀነባብሮ የመጣን ሶማሌን ድባቅ መተን እነሱን የሚረዱት ጋር አሳፍረን መልሰነዋል።
ያኔ።
እኛ ያን ጊዜ የመንና ኩባ ራሻ ነው። የመን ችግር በውስጡ ስለተፈጠረ ወዲያው ነው ተመለሰችው። ኩባ እና ራሻ እኛ ጋር ቆይተዋል። ቢሆንም ደግሞ ተዋግቷል ለኩባዎች፣ እርግጠኛ ነኝ። እኔም አብሬ ተሰልፌ ተዋግቼ ያለሁ ከኩባዎች ጋር።
ከነሱ ጋር
እና ብዙ እንትን ሳይወስደን ጠራርገን አስወጣ ነው። አሁን ደግሞ አድዋ ለእኛ ጥንት አባቶቻችን ምን ይዞ ነው የተነሳ? ምንም መሳሪያ ሳይኖር፣ ቀለብ ሳይኖር፣ ጫማ ሳይኖር፣ ልብስ ሳይኖር አገር አላስደፍራትም ብሎ ገርፎ መለሳት። በአሁኑ ወቅቱ ምን ላይ ነን ያለ ነው? ምስጢር ይደበቃል። ምን ላይ ነን ያለ ነው? ግብፅ ከኋላ ሱዳንን እየጎተጎተች ነው። ሱዳን ሀገራችን ጠረፎ ወራለች።
ምን ተማራችሁ እስኪ ከአድዋ?
አገር ስትኖር ነው ህዝባችን የሚኖሩ። አገር ከየለም ባርነት ነው። ያ እንኳን ቀርቶ በእውነት በ1969 በዚህ በመተማ ሱዳን መጀመሪያ እንትን አድርጎ ከ25ኛ ሻለቃ ጋራ ገጥሞ ነበረ። ከዛ እንደገና መልሶ አንድ ክፍለ ጦር በደገሃቡር ነው አሰለፈ፣ ከሶማሌ ጋራ ሰጥቶ አሰለፈች። ያ ሁሉ የጨረስ የሱዳን እንትን ነው። የውስጥ እንትን ስነሳብን ጥላታችን ከውጭ ይነሳል። ነገር ግን እኛ ኢትዮጵያ ህዝብ አንድ ጣት ነው። ቅድም ተናግሬዋለሁ። አገር ካልኖረ አይኖሩም። የአገር አንድነት መጠበቅ አለበት። አሁንም ቢሆን ለወደፊቱ ለአዲሱ ትውልድ መጠበቅ አለበት። የውስጥ ቂመኞቹ የእናቱን ጡት ስነክስ የውጩ ይነሳል። አሁንም ሱዳን በዚህ የገባ እዛ ጊዜም እንደዚህ ነው። በዚህ ገብቶ አልሆነላችሁም፣ በደገሃቡር ተመልሶ መጥተው ነው አንድ ክፍለ ጦር እዛው ጨረሱ። ለዚህ ምንም ጊዜ ለኢትዮጵያ ማይተኙ የውስጥ የኛ ጡት ነካሾች አለ። የኛ ጡት ነካሾቹ በነከሱ ቁጥር ተመልሶ የውጩ በዚህ አባርነት ተነስቶ ይወራል። ይህን ጥላትን ከመጀመሪያ እስከ መጨረሻ እንደ እስራኤል ጎላን ተራራ እንዳደረገች ማጥፋት አለብን።
በቅጽል ስም ነው የሚታወቁት። የምስራቁ አንበሳ የፈዲሶ ተፋላሚ ተብሎ ነው። ለምሳሌ ያኔ የሶማሊያ ወረራ ጊዜ ወደ 75 የሚሆኑ የሶማሊያ ወራሪዎችን እርስዎ እንደደመሰሷቸው በ3 ተከታታይ ቀናት 3 ታንክ ከጥቅም ውጭ እንዳደረጉ፣ በአራተኛውም ደግሞ ሙሉ ታንክ ከነ ሰራተኞቹ ወይም ከነ ታንካ ምድብተኞች ማለት ነው እና አንድም የውጭ ሀገር ጋዜጠኛም ጭምር እንደማረኩ ይነገራልና እስኪ ይንገሩን የዚህን ታሪክ።
ምድብተኞች
የዚህ ታሪክ ሐምሌ 5 ቀን መጀመሪያ ለጋሕመዶና ሰገግ ነበር። ፖሊሶች ተከቦ ሄደን እነሱን አስጣል ወደ ለጋሕመዶ አመጣን። ስንመጣ እዛው ሰገግ ላይ ገጠሙ፣ ደመሰሱ፣ መታን። ተመልሶ መንገድ ላይ ጠበቁን፣ መታን። እንደገና መጥቶ ለጋሕመዶ እነሱ ከበቡ። ትንሽ ነን፣ ወደ 130 ሰው ገደማ ነው የብርጌድ ጦር ብቻ 25ኛ በዚህ መተማ ስለወረሩ ሱዳን እዛ ሄደ።
የቀራችሁት።
አሁን ሞርቶር ተኳሽ እና ከ25ኛ 30 ሰው ነው ቀረ። አሁን መጣ ሐምሌ 5 ቀን ውጋ ጀመረች። የእኛ ግንባር ቀደም ነበር። ወጠን ከነበረበት አየር ሜዳ ፊት ለፊት አንቂ ብሎ ልክ 10 ሰዓት ሲሆን ውጋ ጀመረች። እዛው እኛን የመጀመሪያ ቀን አንዱን ይዞ ሄደች። ከዚህ በላይ አንደኛው ወደ እንትን ለጦሩ ተደምስሶናል ይላል ብሎ ሮጦ ስመለስ መንገድ ላይ ተመቶ በጀርባ ገብቶ ሞተዋል። አንድ ቀረ። የቀራ ሎንቸሩም እንደገና እግሩን ይዞ ሄደ። እኔ ብቻዬን ከሌሊቱ 10 ሰዓት ከቀኑ 7 ሰዓት ተኩል ስመጡ 75ቱ ሬሳ አስቆጥሬ ነው። አንድ ዶክተር፣ አንድ ጋዜጠኛ፣ አንድ ሻምበል። እነሱ ከኋላ ሲመጡ ዶክተሩን ሲመታ እጁን ወደ ላይ አለ። እነዛም እጁን ወደ ላይ አሉ።
ጉድጓዱን በጣ እጆ አሳየ።
የት እንዳሉ?
አዎ፣ እዛው ሲያሳየ እዛው ቁጭ አሉ። እነሱ ቁጭ አሉ። ከጎኑ የነበረ ከእነሱ ኋላ ሶስትና አራት ሰዎች ይመጡ ነበረ። እነሱ እንትን ሲያደርጉ ሲያዩ በዛው ወደ ሌላ ዞሩ፣ ወደ ጦሩ ጋር በዛ ና በዚህ እኔ ልክ 7 ሰዓት ተኩል ስመጣ ከእነሱ ጋራ 75ቱን ቁጭ አድርጌ እንትን አሉ።
75 ሬሳ።
አዎ። እና እነሱ ሶስቱ ከነነምሱ ሄሊኮፕተር ነው መጥቶ ወሰደ።
እርሶን?
እሱን እነሱ እና
ምርኮኞች።
ምርኮኞቹን።
ለዓለም ሁሉ ሶማሌ ኢትዮጵያን ማወራሩ የተናገረ የመን ነው ኮርኔሉ። ጋዜጠኛና ሻምበሉ ያው ሶማሌም ናቸው።
ሶማሊያ ናቸው ማለት ነው።
አዎ። አሁን ከዛ በኋላ ትንሽ ቆይተን ታንክና መርፌና ይሄም ቢኤም ይዞ መጡ። ቢተኩሱ ምን ስሉ እኛ ከታንኩ መሀል መጀመሪያ በዚህ ከእነሱ መሳሪያ እንዲህ ታጥቀናል።
ያገኛችሁት ማለት ነው ስለማረካችሁ።
አዎ፣ በ M14 እና በ M1 ነው። አሁን ያን ከእሷ የወሰድነው BM 60ና እንትን መትረየስ በእያንዳንዱ ታጥቀናል። ስመጣ 50 ካሊበር ከታንኩ ላይ መጀመሪያ ተኳሹን እንጥላለን። እግረኛ በጎኑ ታንክ ጎን የመጣ ታንኩ ሰባት ሰባት ሆኖ ነው የሚመጣ። ስመጣ ያን ስንመታ የመጀመሪያ ታንክ ስትጨምሩበት ሌሎቹ ከውስጥ ወጥቶ ስድስት ሰባት ጥሎ ይሸሻል። እስከ 40 ታንክ ድረስ እዛ እንትን አድርገናል። እዛ ተከማችት
አከማቻችሁ ማለት ነው የማረካችሁት ታንክ።
አዎ። እና እዛ ተጫውተንበታል። እና ከዛ ሐምሌ 16 አንድ ሲያቃጥል ስሸሹ፣ ሐምሌ 17 እንደዚህ፣ ሐምሌ 18 እንደዚህ፣ ሐምሌ 24 ሹፌሩን ሲመታ እነዛ አራቱን ከውስጥ አወጣን። ከዛ በኋላ መንግስቱ ውጡ፣ ከእናንተ በታች ቀብሪ ዳሃር ያለም በዚህ በባሌ ዞሮ እንትን ብሏል፣ ውጡ አለ። ስንመጣ እሷ ጅጅጋ ይዞ ወደ ላይ ትተከትካለች። ደመሰስ። አሁን ሀረር ሳምፕል ተይዟል አሉ። ሀረር ሳምፕል በአንድ ሰዓት ገደማ ነው መጣ። ደምስሴ ባላጎማ ታንኮቹ እዛ ሶስት በዚህ በ50 ካሊበር ስንጨፈጭፍ እዛው ቀረ። አሁን ወደ ድልድይ ወደ ፈዲስ መሄጃ አንድ ድልድይ አለ። እዛ ጋ ደረስ። እዛ ጋ እናንተ ቆዩ አሉ። 3 ቀን ነው እንዲህ ስንቆይ ምንሻ መጣ።
አጋዥ አገኛችሁ።
ለምንሽ
አሁን አጋዥ አገኛችሁ ማለት ነው።
አጋዥ አገኘን። አሁን በየቀበሌ ሁሉ መሳሪያ እያወጡ ያን እኛ በ50 ካሊበር የጨፈጨፍ 19ኙ ቀበሌ ይለቅም ነበር። ከዛ የእኛ ወደ ኮምቦች ተያዘ ብሎ እንደገና ዳከታ ከባብሌ በታች ስንሄድ ላዩ ላይ ተረባርቧል። በቃ ይሄን ኮሸሮና ቆሬ ለአለ ጦር የሚሄድ እዛ ድራሹን አጠፋን። 500 ጦር እዛው አስቀረን የእሷ እና ከዛ ከዳከታ አልፎ ከቆሬ መሀል አሁን ከፍተኛ ውጋ እንትን አለ። ከዛ ወደ ዳከታ ከዛ አንድ ዳለቻ ተራራ አለ ምትባል ዳለቻ ተራራ ወረ። ከዛ እንደገና መንግስቱ ኃይለማርያም ድሬዳዋ ቤተ መንግስት ሰበሰበ። ከዛ ነው እንደገና ከነ ኮሎኔል ፊሊቴር ጋራ መድቦ ቀጥታ የት በዚች በአሸና በደወሌ ወርደን የእሷን ማሰልጠኛ መተን በቱሉ ጫሌ አድርገን ስንመጣ እሷ ጅጅጋ ትደበድባለች።
ከኋላችሁ ማለት ነው። አሁን ልትመለሱ ነው ወደኋላ።
አዎ፣ አሁን ከቀብር በያን ቀጥታ መተን እዛ ያለ ጦር ጭናክሰን ያለና በዚህ እንትን ያለን ውጥዋን ተመልሰን ወደ ታች ግማሹ ዲግ የአንበሳ መቃብር ትምህርት ቤት እዛ ነው አደር፣ ግማሹ አዋሬ ነው አደር። እንደዚህ ነው።
እስኪ ሻለቃ እርስዎ በትኩረትም በጥሞናም እየተከታተሏቸውም እየነቀነቁም ነበር ጭንቅላቶት እና ምን ይላሉ? እንደው ያኔ የነበረው ይሄ ድል ኢትዮጵያን አላስደፍርም የሚል የኢትዮጵያዊነት ወኔ በጣም ጥቂት ሰው ነው፣ ሶስት ወይ አራት ሰው የማይበልጥ ናቸው የቀሩት። እንግዲህ ወደኋላም ወደፊትም ጠላት ነው ያለው፣ ወዴትም አይሸሽም። ግን ድል አድርጎ ነው ይህን ታሪካቸውን ሲተርኩ የነበረው። ምን ይላሉ እርስዎ እስኪ?
በእርግጥ እኛ እነሱ በ69 ሚያዝያ ወር በተደረገ ጥሪ ከዛ የሶማሌን ወረራ ለማክሸፍ በሚዋጉበት ጊዜ እኛ ትምህርት ቤት ነበር እና ያው ፍላጎቱ አለን። 12ኛ ማጠናቀቅ ነበረብን አንድ ዓመት ምናምን በኋላ እና ወደ ሰራዊቱ እንድንቀላቀል የእነሱም ትልቅ ስራ በጣም በጣም ትልቅ እኛን ውስጣችን እያጋለው እኛም ያንን ሰራዊት መቀላቀል አለብን። እና እጅግ የሚያስደንቀው ነገር እንደው ጥያቄ ልጠይቅህና እግረ መንገዴ አንድ ሰው ህይወቱን ሊከፍል ለምሳሌ ድብልቅ ፈንጅ ምናምን ካለ ጠጣር ከጠጣር ወደ ፈሳሽ፣ ከፈሳሽ ወደ ጋዝ ነው የምትቀየረው። እንደዛ አይነት ግዳጅ ቢጠብቅህ በምን ያህል ገንዘብ ትደራደራለህ? ምን ያህል ቢከፈልህ? በሀገር ፍቅር ብቻ ነው። 20 ብር ነበር የሚያገኙት።
ደሞዛቸው
20 ብር ኪስ ገንዘብ ምናምን ያገኙ የነበረው መደበኛ ስለነበረ 76 ብር ምናምን ነገር
እኔም 90 ብር ነው።
ያኔ።
90 ብር። እኛ በዛን ጊዜ እነሱ ያንን በሚያደርጉበት ጊዜ ትልቅ ደስተኞች ነበር እና እነሱ ካራማራ በሚያስለቅቁ ጊዜ እኛ ኮርስ ላይ ነን፣ ልንደርስላቸው ነው። እና የካራማራ ድል በ70 ብቻ ወይም በ69 በተደረገው ውጊያ አይደለም የሶማሌ መደምሰስ፣ እስከ 76 ድረስ ውጊያ ነበር።
ሻለቃ ባሻ አሊ፣ እርሶም እንግዲህ ተወዳዳሪ የሌለው የጦር ሜዳ ጀብዱ ሜዳሊያ ተሸላሚ ስለነበሩ ነው። ምን ይላሉ? እስኪ የእርሶንም ታሪክ አጋሩን።
እኛ በዛን ሰዓት አገሬ መደፈሯ ብቻ ነው የሚታይ፣ የብሩን የምናምን አይታይንም። ለምን ከየቱም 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 ተሰባስባ መጣ፣ አገራችን ወራ። እውነቴን ነው። በዛም ግንባር የተሰራውትን ስራ ብነግራችሁ በጣም አሳዛኝ ነገር ነው። ይህንን እኛ ጠንክረን መሬት ነክሰን ባንዋጋ ኑሮ ዛሬ የት ናት? ለወያኔም ሁለተኛ ውጊያ ነው የሚሆንላት። ለወያኔ ደግሞ ኢትዮጵያ ህዝቧን አትፈልግም። ሶማሌ መሬቷን ነው የምትፈልገው። እና ይሄንን ያየ ሰው ምን ጊዜም ዝም አይልም። ምን ጊዜም። እና ፊት ለፊት የሚመጣ ሶማሌ
ያኔ ሶማሊያ ማለት ነው።
ሶማሊያ ፊት ለፊት የሚመጣ ሶማሌን አንድ ኢትዮጵያዊ ዝም ብሎ አይቶ አይተዋትም። አድራጎቱን እያየ አድራጎቷን እያየ እና ሰውን በሰውነቱ ነው
ማክበር።
ማክበር እንጂ አሁኑም ቢሆን እኔ አሁንም በጭንቅላቴ ተቀርጾ ስለቀራ የሶማሌ አድራጎት ፍጹም ሶማሌን ማለት የእኛን ሶማሌ አይደለም፣
አዎ፣ ሶማሊያ የሲያድ ባሬ ያኔ የነበሩት
የዚያድ ባሬ
ወራሪ
ወራሪዎች።
ወራሪ እነዚህም በምኑም አይነት የፈለገው አገር ሽማግሌ በገዳጅ ቢመጡ እኔ ከዚያድ ባሬ ወራሪዎች ጋር የሚደራደረው ነገር የለም። ቂም ተያይዘናል።
እርስዎ እንግዲህ ተወዳዳሪነት የሌለው የሜዳሊያ ተሸላሚ እንደነበሩ ይነገራል። ምን ነበር የተሸለሙት? ምንድን ነው ያደረጉት እና ምን ተሸለሙ? እስኪ።
እኔ መዳሊያ ወደር የሌለው መዳሊያ ለገሰ ተፈራና መንግስቱ ኃይለማርያም ነው ያገኙት። የላቄ የጦር ሜዳ ጀብዱ እኔ ነኝ ያገኘሁት። ከኔ ቀጥሎ አንደኛ ደረጃ የሚያኮራ የሚያመሰግን የተለያዩ ዝርዝር ያሉ አለ። ጥይት አብሬ አዳኝ ስለነበርኩኝ ፍጹም ከአንገት በታች መትቼ አላውቅም። በእኛ ሀገር 9 ብር አንድ ጥይት የሚገዛ አንድ 9 ብር ለማግኘት በዛን ሰዓት አንድ ዓመት መታገል አለበት።
9 ብር ለማግኘት።
አዎ፣ ወይም ደግሞ በ9 ብሩም በገዛውት ጥይት ቀጥ ቀጥታ መጥቶ አውሬን ገሎ ሽጦ ብር ማግኘት አለበት።
ያው ዛሬ አውሬ መግደል የተከለከለ ቢሆንም እሺ ቀጥሉ እስኪ።
ይሁን እና ጎሽ በ40 ብር፣ ዝሆን 80፣ አንበሳ 80 ነው የምንሸጠው። ከዛ እንግዲህ ብዙ 9 ብሮች ይገኛል፣ ብዙ ጥይቶች ይገዛል ማለት ነው።
Okay።
እና በዚህ እያለ እኔ ከዛ እንዳመጣሁት እዚህ እንደገባው ኢላማ አላስቸገረኝም። ኢላማ ተኮስ ቢሉም ምን ያደርጋል? ሁለት ጥይት ተኮስኩት፣ ሶስት ጥይት ተኮስኩ። በቦታ የሚፈልጉበት ቦታ አረኩላችሁ።
ያው ስዕል እንደ መሳል አረጉ ማለት ነው። እርስዎ ቦታውን አልሳቱ።
አዎ። እና ወደ ግንባር ከሄድኩ በኋላ ታንክ የሚጋነንበት መቶ አለቃ አበራና ኮሎኔል ገበየሁ አሉ። እዚህ ገበየሁ አበበ የሚባለው አሁን እዚህ ነው ያሉት። እና እሳቸው ተከበዋል ከነ ሬዲዮዎቹ፣ ሬዲዮ ሰራተኛቸው። እኔ በጎን መጥቼ እነሱ ጋር ነው ያለ። ምንድን ነው ሲባል አይዞ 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 ታንክ ጋር ደርሼ በጥይት ክላሽ ብደበድበው አልገባም አለ።
ታንኩን?
አዎ፣ አልገባም አለ፣ አልገባም አለ፣ አልገባም አለ ስል ቦምብ እየገጣጠመ እየገጣጠመ ይሰጠኛል። ኮሎኔል ገበየሁ ጨምርበታለሁ፣ አባራለሁ፣ ጨምርበታለሁ፣ አባራለሁ፣ ጨምርበታለሁ። ሶስት ታንኮች ዛብል ሲሉ የሱማሊያ አለቃ በጣም ወፍራም ነው። ታንክ ላይ ቆሞ ወደ ሰባት ሬዲዮ እንደዚህ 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 ሰዎች ሰዎቹ ሰብስቦ ሬዲዮ አፉ ላይ አፉ ላይ አፉ ላይ አድርጎታል።
መመሪያ ይሰጣሉ።
አሁን እሱን ሲመጣ እሱ መኪና ፊት ወደቀ። የሶማሊያ ሹፌር ተደናብሮ ሰውዬ ላይ ወጣ። ሰውዬ ላይ ሲወጣ ዘራፍ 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 ብዬ መጣ። ኮሎኔል ገበየሁ ጋር አሉ አሁን እዚህ። አይዞ አይዞ አለ። አሁን ሶማሌ በዛ ወቅት እኔን ለመያዝ ከፍተኛ ጥረት አድርጋለች። የእኛዎቹ ደግሞ እኔን ለማዳን ጥረት ተደርገዋል።
ያው ውጭ ሀገር የውትድርና ስልጠናም አግኝተዋል። ወደፊትም ወደ ኋላም ወደ ግራም ወደ ቀኝም መሸሽም መሸነፍም አግባብ አይደለም የሚልም መርህ አለና ከየት ነው ያገኛችሁት? እስኪ ጀግንነቱ ከየት መጣ?
መጀመሪያም እኛ ሲያስተምር ስንገባ እኔ ልዩ ስራም ትንሽ ሰርቻለሁ። ሶማሌ ወደ 60 ታንክ ድረስ ታወርድ ነበረ ከመርከቡ። አልቀበሉም አለ ኃይለ ሥላሴ። የእኛን ወደ ወታደር እንዲለወጡ ወይም ወደ ሌላ አልነው። ወደ ወታደር ተለወጡ። እስራኤሎች አስተማሩ። ወደፊትም ብትሄድ ሞት ነው፣ ወደኋላም ብትሞት ነው። ታመ ሴት ፊትም ትሞታለህ፣ እንቅፋት መጥቶ ትወርቃለህ፣ ትሞታለህ። ለአገሪ ሰርተህ ሞት፣ ጥላትን የመጣን ደምስሰ መሞት አለበት፣ ንጽዋት ሰርቴ መሞት አለበት የሚሉት ያስተምሩ ነበረ እስራኤሎች። ታንክና እነሱ ታንክ ሳይኖር በእግር ጫማ ሳይኖር በሰይፍ ጥላቱን ማምታት አገር ፍቅር ነው። አገር ስትኖር ነው የሚኖሩ። አገር ከየለም ማንም የለም። የአንተ ልጅም የልጅ ልጅም ዘሮችም ኢትዮጵያ አይኖሩም። ምንድን ነው የውጭ ባሪያ ሆነ መቅረት ነው። ከሁልጊዜ ባርነት የአንድ ቀን ነፃነት ይበልጣል። ለዚች ማንም ሰው ምጽዋት መሆን አለበት። ለእናት አገሩ ዘብ መቆም አለበት። ያን ካልሆነ ኢትዮጵያዊ አይደለም። አሁንም ቢሆን በእውነት ጡት ነካሽ ነው እንጂ ኢትዮጵያዊ አይደለም።
እንደው ጀግንነቱ ከአድዋም የወረሳችሁት ከዛ በኋላ የ5 ዓመቱ የአርበኝነትም አለ። እስኪ እነዚህንም ነገሮች እናንሳ።
እኔ ጥንት አባቶቻችን በጣም ነው የማደንቃቸው፣ አክብራቸዋለሁ፣ ወዳቸዋለሁ።
ለምን በባዶ እግራችሁን ዘመናዊ መሳሪያ አንጋግቶ የመጣ ፈረንጅን አሳፍሮ መመለስ ማለት ለእኛ ትልቅ ክብር ነው። ትልቅ ክብር ነው ለእኛ። አሁን የመጣሁትን ጠላት ምንም አገራችን ሳላስደፍሩ ቀጥቅጦ መልሶታል። እኛ ደግሞ በእኛ ጊዜ እንዴት ሀገራችን ትደፍራለች? አትደፈርም ብለን ነው ተሰለፍነው። እርግጥ አፈር አስግጠን ቀጥቅጠን መልሰናል ሶማሌ እና ወዳ ሳትሆን አልቅሳ ነው የወጣች። እስከ 76 ዓመተ ምህረት በበላምበል በእሷ አገር ላይ እንዋጋ ነበር። ምንም ያመጣው ነገር አለ እና ይሄንን ከምንድን ነው የተገኘው? ከአድዋ ድል፣ ከጥንት አባቶቻችን ያገኘነው ድል ለእኛ ተምሳሌ ሆኖ ጠላቶቻችን እንደመጣ ነው አስቀርተን የመለስ ነው እና ይሄ ለእኛ ትልቅ ትምህርት።
መንግስት አዎ
አሁን ደግሞ የኛ ከኛ ተረካቢ
ወጣቱ
ወጣቱ
ለወጣቱ ማስታት።
ምን ትጠብቃለህ?
በእውነት አድዋን በማስበው ጊዜ በተለይ አንዳንድ ግጥሞች ይሄ እኔ ልቤን ያሞቁት ነበረ። በአድዋ ጊዜ ልጅ ሆኜ ሁሉ ስሰማ ሳነበው ሁሉ በጣም ያስደስተኝ ነበረ። ለምሳሌ ከአፄ ምኒልክ ጀምሮ ጓድቢ ምኒልክ ተወልዶ ባያነሳ ጋሻ ግብር እንቁላል ነበር ይህን ጊዜ አበሻ የሚል፣ እንደገና ራስ ገበየሁ ደግሞ የተባለላቸው የአድዋን ስላሴ ጠላት አረከሰው ገበየሁ በሞቴ ግባና ቀድሰው የሚል፣ እንደገና ራስ አባተ በኋለው መድፈኛ ሆነው በጣሊያን መድፍ ላይ አፈሙዙን ሲበትኑት ለሳቸው የተገጠመላቸው ግጥም ራሱ ይሄ በቃ እኔን ልቤን ያሞቀዋል እና የአንድ ጀግንነት ውስጥ የሆነው ወደ ውትድርና ሁሉ እንድሳብ ያደረገኝ ነገር ነው። ምንድን ነው? አባተ አባይ ትረፍ ነገረኛ አዋሻኪ ሰው ይህን መድፍ ከዚያ መድፍ አቆራረጠው አበሻ ጉዳለ ጣሊያን ወተወተ አይነ ጥሩ ተኳሽ ቦያለ አባተ ተብሎ የሚገጠ ያ በቃ ውስጤ ያስደስተዋል። እና አሁን ከዛም ያንን ነው ስንቅ አድርገን ለምሳሌ ምስራቅ እዝ ኪነት በአቡ ሸሪፍ በፈዲስ ኮምቦልቻ መስዋዕት ለከፈሉት አይገኝም አቻ። እነዚህ የፈዲሱ አንበሳ የአቡ ሸሪፉ አንበሳ እዛ ቦታ ላይ ለተከፈሉ መስዋዕትነት ወደር የለውም። ወደር የሌለው መስዋዕትነት የጠየቀ ቦታ ላይ እነሱ ተፋለሙ፣ እኛ ደግሞ ከኋላቸው መተን አጠናከር። ድል ማስፋፋት ይባላል። እነሱ ያን ቦታ ቢያስለቅቁ እኛ ደግሞ መተን ካላጠናከርና የገፋን ካልሄድን መጠንከር አይችልም ነበር።
ጠላት ይደራጃል።
እና ስለዚህ አድዋን በምታስበው ጊዜ አድዋ አይደለም ለእኛ ለኢትዮጵያውያን ለመላው ጥቁር ሕዝብ ተዝቆ የማያልቅ የወኔ ስንቅ ነው አድዋ መቼም ቢሆን። እና እነሱ አባቶቻችን አንድ ጀግንነት እኮ ባያሳዩን ኖሮ እንደ ማንም ሀገር ምናምን ይሄኔ ስማችን በጣሊያን ቅኝ ግዛት ሆነን ሮቤርቶ አልቤርቶ ምናምን ምናምን እና ዝም ብለን ተላላኪ ሆነን ከአራተኛ ከሶስተኛ ክፍል ማናልፍ ልንሆን እንችል ነበረ። እና ያንን ራስን ሰውቶ ሀገርን ማዳን ከአድዋ ነው የተማርነው። ለምሳሌ በድሬዳዋ ልትያዝ በነበረ ጦርነት ጊዜ ቀኑን በትክክል ባልሳሳት እንደ ነሐሴ 16 ይመስለኛል በ79 ዓመተ ምህረት ድሬዳዋ ልትያዝ ቋፍ ላይ በነበረችበት ጊዜ 101ኛ ነበልባል ሻለቃ የሚባል የዛ ሻለቃ አዛዥ የነበሩ ኮሎኔል አየለ ከበደ የሚባሉ የሶማሌ ጦር በጣም እየጠነከረ ሲመጣ ከጀርባ ማጥቃት ለመሰንዘር ሄደው የሶማሌ ጦር ከልክ በላይ ሆኖ ድሬዳዋን ሊቆጣጠረ ስለነበረ ድሬዳዋን ለማዳን የወሰዱት እርምጃ ምንድን ነው? በቃ ተፋልመው ማቆም የማይችሉት ኃይል ስለነበረ ቀጥታ በራሳቸው ላይ ነው ሞት የፈረዱት። የአየር ኃይል ለአየር ኃይል መልእክት አስተላለፉ፣ ለከባድ መሳሪያ መልእክት አስተላለፉ። እኛን አንድ ላይ ደብድቡን ብለው በራሳቸው ትእዛዝ ራሳቸውን ጭምር መስዋዕት አድርገው ድሬዳዋ ዳነች።
እና ራስን ሰውቶ ሀገርን ማዳን ከአድዋ አባቶቻችን የተማርነው።
ትላንት የሀገርን ሉዓላዊነት በማስከበር ዘርፍ ውስጥ እናንተ ትልቅ ሚና ተጫውታችኋልና ታሪክ ምስክር ስለሆነ ምንድን ነው ትውልዱ የሚማረው የሚለውን እስኪ ከርሶ ልጀምር። ምን ይላሉ?
መማር የሚገባ አገር ካልኖረ አይኖሩም። አገር ካልኖረ አይኖሩም። አገራችን ዳር ድንበር ማንኛውም ጠላት የረገጠ ተመልሶ እንዳይገባ ወደ አገሩ ማድረግ አለብህ። ወጣቱም የእኛም ቢሆን ዛሬም ነገም እንሰለፋለን፣ እንዋጋለን።
በማርጀቶት ይቆጫሉ? አሁን አረጀሁ ብሎ ያዝናሉ እርሶ?
በእውነት እኔ በእውነት እዋጋለሁ። በቀን 60ና 50 ኪሎ ሜትር በ3 ሰዓት ውስጥ ነው የምሄደው።
በ3 ቀን ማለት ነው?
አይደለም፣ በ3 ሰዓት ውስጥ።
አሁንም ይጓዛሉ በእግር?
ድሬዳዋ፣ ከድሬዳዋ ሀረር 3 ሰዓት ቀስ ብዬ እየሄድኩ እመጣለሁ ወዲያው።
ምንድን ነው እንደው ትውልዱ ከእናንተ ምን ይማራል? እስኪ አሁን ያለው ወጣቱም።
ይህንን አድዋ ምሳሌ አድርጎ እኛ ከአባቶቻችን የተረከብናትን አገራችን ለቀጣይ ትውልዱ
ማስረከብ፣
ዳር ድንበሩን ጠብቆ ማስረከብ አለበት። ለምን እኛ ለሱ አስረክበናል። ብናስረክብ አሁንም በጎኑ ነን፣ እንቆማለን። አሁን ለምሳሌ አገራችን የተደፈረች ናት።
የሰው ዳር ድንበር ጥሶ ማለፍ ነው።
የግብፅና ሱዳን በጎንደር ደፍሮናል። እኛ የጋራ ችግራችን የኢትዮጵያ ሕዝብ ያውቃል ችግራችን። እኛ ችግራችን አይደለም። አሁን ችግራችን የሀገራችን ዳር ድንበር መድፈርዋ ነው። ለምን ይደፈራል? ስለዚህ የቀድሞ ጦር አባሎች፣ ባጡረተኞች በሙሉ መነሳት አለበት። ወገኖቻችን ጠላት በሚሆኑበት ወቅት በር ከፍቶ ጠላት ያስገቡብናል። ይህንን ደግሞ ዝም ብለን ማየት የለብንም። እርግጥ ጠላት ተመቷል። እሱ የከፈተ ላይ አሁን የሄዱ ነው ሱዳኖቹ። ስለዚህ ወጣቱ ታጥቀህ ተዘጋጅተህ አገርን መጠበቅ አለበት። ለምን እኔ ዛሬ ጡረታዬ ሳይከበር የተወሰደ ሜዳሊያውን ሳይመለስልን የፈረሰ ቤትን ከነቀምት እንካ ብሎ ሳይሰጠን 10 ዓመት ከ6 ወር ታስሬ ነው የወጣት በወያኔ።
ምን አደረጉ ተብለው?
ምንም አንድ ነገር የተነገረኝ ነገር የለም። 19 ቀን ቶርች ተደርጌ ነው። ምንም የተነገረኝ ነገር የለም። ቤት ንብረቴን ተወስዶ፣ ጡረታዬን ተወስዶ፣ ልብሴን ተወስዶ፣ ሜዳሊያን ተወስዶ፣ ቤቴን አፈርሶ ጥሎ አሁን ያለሁት እኔ ነኝ የማውቀው።
እንግዲህ ወደ መጨረሻ እንመጣበታለን። እስኪ የአሁኑ ትውልድ ምን ይማራል? ሻለቃ ደምሴ
ትልቅ ነገር ነው። የአሁኑ ትውልድ እንግዲህ ከቀድሞ አባቶቻችን ጀምሮ እንግዲህ አንድን ሀገር ማቆየት የሚቻለው በቅብብሎሽ ነው። እንደ ዱላ ቅብብሎሽ የአድዋ አባቶቻችን ለ5 ዓመት አርበኞች አስረከቡ። የ5 ዓመት አርበኞች ለእኛ ለካራማራው፣ ለምስራቁ፣ የሰሜኑም እንደዚሁ የግዛት አንድነት ለማስከበር ተብሎ እንጂ ለምንም ተብሎ የተደረገ ውጊያ አይደለም። እና ትውልድ ነው በቅብብሎሽ አገርን ሊጠብቅ የሚችለው። እና አሁን እኔ እንደሚገባኝ ከአንዳንድ ሁኔታዎች ስረዳ የመረጃ ክፍተት ያለን የሚመስለኝ፣ በተለይ ለእናንተ ለሚዲያ ሰዎች በዚህ አጋጣሚ የምንገልጸው አደራም ጭምር የምናስተላልፈው፣ እኔ እንግዲህ አንዳንድ ጊዜ ስትገፋ መገፋትም አንዳንዴ ለበጎ ሆኖ ከሀገር ጥዬ ለመውጣት መወዳት እና የሞትኩላት የተሰዋላት የወጣት ዘመኔን 14 ዓመት የገበርኩላት፣ አንዳንዱ 14 ብር ለሀገር ለማዋጣት እጁ ሊንቀጠቀጥ ይችላል። ከኔ የበለጠ ደግሞ 30 ዓመት ምናምን ያገለግሉ ያዋጧሉ ለሀገር። ወጣቱ የመረጃ ክፍተት ነው ያለበት። በተለይ እኔ ባለበት ሰሜን አሜሪካ ዩኒፎርም ለለበሱት "Thank you for your service" ይባላል። ላደረጋችሁት አገልግሎት እናመሰግናለን ነው። አሁን ወታደር የትኛው ደሞዝ ተከፍሎት ነው? ክብር ህዝብ ሲሰጠው ተጨማሪ ክፍያ ነው። ይሄን በተለይ የሚዲያ ሰዎች እንደ አደራ ጭምር እንደ ዘመቻ አድርጋችሁ ቀደም ሲል የነበረውና አሁን ያለውም ሰራዊት ጭምር የኢትዮጵያ ሰራዊት ነው፣ ልጆቻችን ናቸው እና ክብር ለእናንተ ይሁን መባል መለመድ አለበት። እየገላመጥ ማለፍ የለብንም። ከኛ ጀምሮ ለአገልግሎታችሁ እናመሰግናለን፣ thank you for your service። እያንዳንዱ flight ላይ military የለበሱ ሲገቡ "Thank you for your service" እየተባሉ በደንብ ነው መስተንግዶ የሚደረግላቸው። እና ይሄ እንደው መረሳት የሌለበት እንደ ቤት ስራ እንድትይዙልኝ ነው። እንደው እንደ ምሳሌ ለመጥቀስ ያህል በጣም ትንሽ ልጅ ነው፣ እድሜው ከ30 ዓመት አይበልጥም። ወጣት ነቢል ኢማም የሚባል ልጅ እዚህ ኢትዮጵያ ሆቴል ጎን ነው ሬስቶራንት ባላቸው እና ስለ ባሻ ሁሴን አነሳውና እንደዚህ ስለ ጀግኖች ምንም ያውቀው ነገር የለም። በማን ቆሞ እንደሚኖር በማን ተንደላቆ እንደሚኖር እንኳን አይኑን የገለጥኩለት እኔ ስነግረው ባሻ ሁሴን ጎበናን ኢቢሲ በክብር እንግድነት ሊያመጣቸው ነው እና እንጠይቀውን ነበረ እና እሳቸውን ለማምጣት ወጪ እንግዲህ ያው አዋተን ምናምን አድርገን ልናመጣው ነው።
ያው ከሀረር ስለሚመጡ ማለት ነው።
አዎ ከሀረር ስለሚመጣ እና እንደዚህ እንደዚህ ምናምን። ከዛ ታሪኩን ሲነግረው በጣም ተመስጦ ባሻ ሁሴን ጎበናን ለእኔ ተውልኝ ምናምን። ከዛ አይ የባስ ትኬት ሊቆርጥላቸው ነው። ባሻማ በባስ አይመጡም፣ የአውሮፕላን ትኬት ነው round trip የቆረጠላቸው። እንደገና ገርጂ ማረፊያ ቦታ እኔ እንዳይጎዳ ብዬ ቀለል ያለ guest house ምናምን ሰው ነው ባሻ ለእኔ እሱ በእሱ መስዋዕት በእናንተ መስዋዕትነት እኮ ነው እኔ ተንደላቅቄ ያደግኩት በእናንተ ነው፣ በእናንተ መስዋዕትነት ነው ተንቀባረን ያደግነው አይደለም ንብረታችን ህይወታችንን ዋስትና አልነበረውም ብሎ እኔ ገንዘቡን ተመን አልናገርም። በጣም ምርጥ የሆነ አልጋ ባሻ እንጃ በህይወት ተኝተህ የምታውቅ አይመስለኝም። እዛ አልጋ ላይ ተሳስቻለሁ።
በእውነት ትክክል።
ተኝተህ ታውቃለህ? እንደዛ አይነት አልጋ ምርጥ የሆነ አልጋ ላይ ነው በክብር። ይሄንን የኢትዮጵያ ህዝብ ሁሉ ሊረዳው ይገባል። የተከፈለውን መስዋዕትነት ገብቶት ለእኛ የሆነ ነገር ማድረግ ማለት ምጽዋት አይደለም፣ የሞራል ጉዳይ ነው። ህይወትን ከመስጠት በላይ ምን አለ? ህይወትን ለሰጠ ሰው የሆነ ነገር ብታደርግለት ምጽዋት አይደለም። Thank you ማለት እንልመድ እና ወጣቱ የመረጃ ክፍተት ነው ያለው። እናንተ የሚዲያ ሰዎች በወጣቱም ላይ ስሩ። እንዲህ አይነት እንቅስቃሴ የሚያደርጉት ልጆች በምን መልኩ ወደዚህ መጣችሁ ብላችሁም ብታናግሯቸው መልካም ነው።
ጥሩ፣ ወደ ማጠቃለሉ ነው የምንሄደው እና አሁን የእርስዎ ኑሮ ምን ይመስላል? እስኪ እንግዲህ ሀረር ከተማ ነው የምኖረው ያሉት፣ እዚህም አንዳንዶቹን የማያቸው ፎቶዎች አሉ።
እኔ
እንግዲህ ያኔ ጀብዱ በፈጸሙ ጊዜ የተሸለሙት ይመስለኛል። እና እንደው የእርስዎ ኑሮ ምን ይመስላል?
በእውነት እግዚአብሔር ጤና ይስጦና መጥቶ እንትን ስል 8 ወር በእውነት አንድ ቤት እንትን ብሎ በስምንተኛ ወር 2,000-2,000 ብር አስገብቶ ስምንተኛ ወር አለቃ የለም እንትን ስል ኩሽና ገብቼ ነው አለ። ማንም ኩሽና እውነት ንገር ያለበትን ቤቱ ይህን ቤት ነው ርቀቱ ሰማይ ላይ እውነት ንገሩ። ሌላ እንኳን ቀርቶ ያም ፈርሶ የነበርበት እኔ እዚህ መጥቼ የመዳሊያ አላገኝም የእንትን አላገኝም። 15 ዓመት እነሱ በልተዋል እና
የሚመጡበት ነው ያጡት። ከዛ
ከዛ ሲመጣ ከወረዳ አምጣ ይላል። ከወረዳ ሲያመጣ ከፖሊስ አምጣ ይላል። ከፖሊስ ሲያመጣ ከአካባቢው ሸማግሌ ይላል። ከሸማግሌ ስታመጣ ፍርድ ቤት አምጣ ይላል። እኔ አምስት ጊዜ ነው ተመላለስኩ። ያም ሁሉ የኔን እንትን የበሉ ለዚህ ነው። አሁንም የመዳሊያም የባሻም አላገኘም። የተራ ወታደር አስር አለቃ የነበረበት እንደ ድንገት ከምስራቅ እዝ ተገኝቶ ነው።
አሁን እርስዎ ትዳርም እንደነበሮት ልጆችም እንደነበሮት አራት ልጆችም እንደነበሮትም ሰምቻለሁ እና እንደው ምን ይመስላል የልጆቹም ኑሮ የእርስዎ ትዳርም ወይም የእርስዎ ኑሮ ምን ይመስላል የሚለውን እስኪ።
እኔ የትዳሩ ጉዳይ እነዚህ ደሞዙን ሲወስዱ ጥለው ልጆቹንም ሄደች ስትሄድ ልጆቹን ብቻዬን ነው አሳደግኩ።
Okay፣ የእርስዎ ባለቤት ሄዱ?
በእውነት አዎ፣ ኩሊ እየሰራ አሁን ሁሉም በየስራ እንትን እያሉ ነው።
የእርሶ ልጆች።
አዎ፣ እና እኔ በእውነት አልፈም እዚህ ደርሳለም አላልኩም። ኢትዮጵያም በእውነት እንትን አልልም አልኩ። አሁን የመዳሊያም የምንም እዚሁ ቀርቶ ነው እንትን አሉ። በዛች በምክትል መቶ አስር አለቃ የነበረበትን ብቻ የባሻው የሙሉ መቶ አስር አለቃ የነበርኩበትም የመዳሊያም ከ130 ብሎ ጋዜጣ ላይ የነበረ 5 ሳንቲም አላገኝም አሉ እናት። ነገር ግን እኔ ከዚህ ሁሉ ያለ ያችም ቀርቶቤ ኢትዮጵያ ነፃነት ባገኘ፣ አገሬ ሰላም በሆነች። ሰው ኩሊ ሰርቶ ከጎረቤት ሲያጣ ከአለ ጋር ይቃመሳል።
አንዳንዶቹ ሜዳሊያቸውንም ወይ በስጦታ ለሰው ይሰጣሉ ወይ ደግሞ ይሸጣሉ። ያኔ የተሰጦት ሜዳሊያ ራሱ የት አረጉት ወይም ይዘውታል ወይ የሚለውንም እስኪ እግረ መንገድ።
የውጭ ትኬትና እንትን መሄጃ እነዚህ ወሰዱ። ሲወስዱ ይህን ቀበርኩ።
የትኛውን?
አልሰጡም አልኩ።
የትኛውን?
መዳሊያ።
ሜዳሊያውን ቀበሩት? የትኛውን ነው? ይሄንን ነው የቀበሩት የደበቁት?
እንዳለ መሬቱን ቆፈርኩና ውስጥ አልሰጡም ለእነሱ። ያችን ትራንስፖርትና ያችን የውጭ መሄጃ እንትኑን ወሰዱ። ከዛ እንደውም እኔ ውጋ ወደ አስመራ እንትን ስገባ መልስ፣ አንተ ሰኔ ወደ ሲቪል አስተዳደር ትሄዳለህ፣ የህዝብ እንደራሴ ነው ከዛሬ ጀምሮ ተብሎ ተሰጠ እና እቺ መንግስቱ ኃይለማርያም ፊርማ ነው ራሱ ላው ላይ ያለ እንገር። ይሄ የፕሬዝደንት አባል ነው።
ያኔ የህዝብ እንደራሴ ማለት ነው።
አዎ፣ የህዝብ እንደራሴ የፕሬዝደንት አባል ነው። ማንኛውም ስብሰባ አትቀርም፣ ማንኛውም እንትን ካለበት ቦታ ይደርሳል አለ እና ማንም ያስታወሰ ሌላ ቀርቶ የሀረሬ ክፍል አሁን ማን የት ነው አለ ብትል ይህን ሰሙን ነው እሱ አስተዋውቆ እንትን አለ እንጂ ማንም የሚያውቅ የለም።
እርሶ የሚኖሩበት ቦታ ማለት ነው።
አዎ፣ እንደዚህ እንትን እየሆንኩ እንጨት እንትን እያረኩ እየቆረጥኩ ለምን ኩሊ ተሸክሜ
አሁን እነዚህ ሁሉ አሁን የሚታዩ አበባ ጉንጉንም የተሸለሙት የሚመስለው አለ እና እነዚህ ሁሉ አሉ።
ለዚች
ምንድን ናቸው? እስኪ እንግዲህ እነዚህን ሲያዩስ ምን ይሰማዎታል የሚለውንም።
እኔ የሰራ ወዳው ወታደር ውስጥ ስለነበርኩና እንትን ስላል እነሱ ከመጤፍም አልቆጠሩም።
ያኔ
ከመጤፍም ስላሉ እኔ ነገር ግን የእናት አገር ፍቅር አለብኝ። አገር ካልኖረ አንተም አትኖሩም። ማንም ኢትዮጵያዊ ባራ ነው ሆነን ነው ያለ ጉልበተኛ ዘርፎ ነው እንትን የሚል። የአገር ነፃነት ነው የምንፈልገው። አዲሱ ትውልዱ ምን ላይ ይረፍ? የልጅ ልጆቻችን ምን ላይ ይረፍ? ኢትዮጵያዊ አይደለም ብሎ ገፍቶ ሜዳ ላይ ሲጥሉ ያን ሁሉ ከ15 ዓመት በላይ የኔን የጡረታ እንትን የወታደሩን ያገኘው እንኳን በልተዋል። እና አሁንም ቁም ነገር አላረግም። እኔ ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። ሲያጣ ስለምኑ ወንድሞቼ እህቶቼ የሚበሉ ከሆነ ና ብላ ይላሉ፣ በላሉ። ለዚህ በእውነት የአገር ፍቅር ማያውቅ ነው። የእናት ጡት ነካሽ ነው አስቸገረ። አሁኑም ቢሆን የገባ እንዳይወጣ በእውነት ወደፊት አሁንም ለመሰለፍ እኔ ራሴ ዝግጁ ነኝ ለአገሬ የገባ እንዳይወጣ።
ሻለቃ ባሻ አሊስ ምን ይላሉ? እንደው የእርሶ ኑሮ ሳሁን ምን ይመስላል?
የእኔ ኑሮ የኢትዮጵያ ሕዝብ ያውቃል።
አዎ።
የምኖርበት ደግሞ እኔ ያውቃለሁ። በጣም ርቀት አለ ከዚህ። ርቀቱ በጣም ያስረቻል ቤቴን ለመድረስ። እና እሱም ሳይሆን ከዛ ተንስቼ ኮሊ ተሸክሜ ነው የምበላው።
አሁን?
አሁን አንድ አመት ትንሽ አርፌያለሁ። ያም ሆኖ ይህ የሚላክልን ብሩ በሰው ስለሚመጣ ቶሎ አይደርሰኝም።
ያው ሰው ነው የሚረዳውት ማለት ነው።
አዎ። እና በዚህ በመጣበት ቁጥር ይጠቅማል፣ ከቆየም ይቆያል ማለት ነው። ስለዚህ የኔ ኑሮ ይሄ ነው የሚባለው ነገር አይደለም እና እርግጥ ምን ይደረጋል፣ መተው ብቻ ነው።
ትውልዱ ተከባብሮ ትላንት ሀገርን ያስከበሩትም ዛሬ እንዲከበሩ በማድረግም ምንድን ነው መሰራት ያለበት የሚለውን ነገር እንግዲህ ብዙውን ጊዜ ውጭ እንዳሳለፉ ነው ቅድምም ሲጠቅሱልን የነበረውና እንግዲህ ሁለቱ ሻለቃ ባሻ አሊንም ሻምበል ባሻ ሁሴንንም እየሰማን ስለሆነ የእነሱን ኑሮም የእነሱን ገድልም ጭምር ማለት ነው። ምን ይላሉ እርስዎ ደግሞ?
አዎ ደህና። ወደዛ ከመሄዴ በፊት እንደ አንድ ነገር ቅድም አንስተው የነበረው አለ። በተለይ በሰሜኑ የሀገራችን ክፍል ሰሜን ዕዝ ላይ የተፈጸመው ክህደት እጅግ አድርጎ ነው የሚያሳዝነኝ እና በተለይ ትግራይ ውስጥ የትግራይ ህዝብና ህወሓት የተለያዩ ናቸው። እኔ ትግራይ ስለነበርኩ 103 ኮማንዶ ክፍለ ጦር ዘመቻ መኮንን ሆኜ ያንን ህዝብ አውቀዋለሁ። በጣም በጣም ትሁት የሆነ፣ እንግዳ አክባሪ፣ ሰው አክባሪ እና ፈሪሃ እግዚአብሔር ያለው ህዝብ ነው። እናም እነዚህ የህወሓት መሪዎች በተለይም በአሁኑ ሰዓት ጁንታ ተብለው የሚጠሩ እኔ በእውነት ትግራይ ውስጥ የበቀሉ አረሞች ናቸው እንጂ እኔ ከሌላ ፕላኔት የመጡ ነው ይመስለኝ። ትግራይ ውስጥም እንደዚ አይነት ከሃዲ ሰው፣ እንደዚ አይነት መጥፎ ሰው፣ ምክንያቱም በአድዋ ጊዜ እንደነ ባሻ አውዓሎም የመሳሰሉ ለአድዋ ድል ትልቅ ተጋድሎ ያደረጉ፣ እንደነ ራስ አሉላ አባነጋ የመሳሰሉ፣ እንደነ ራስ መንገሻ አይነት ለዳር ድንበራቸው ሲሉ አፄ ዮሐንስ ድረስ መተማ ላይ አንገታቸውን እስከ መስጠት የደረሱ ምርጥ ኢትዮጵያውያን ሁሉ የነበሩበት ነው። እና በተለይ ሰሜን እዝ ላይ የተፈጸመው ክህደት 20 ዓመት አብረ የቆየውን አይደለም ታክሲ ውስጥ ለ2 ደቂቃ ለ3 ደቂቃ አብረ የቆየው ሰው ያሳዝናል። እና የመከላከያ ሰራዊታችን ላይ የፈጸሙት ጭካኔ፣ የፈጸሙት የግድያ አይነት እጅግ አድርጎ ነው የሚያሳዝነን። እና ምንም እነሱ ያን መስዋዕት ቢከፍሉ እነሱ በቆፈሩት ጉድጓድ ላይ የራሳቸውን መቃብር ስላፋጠኑ እነሱ የከፈሉት መስዋዕትነት ከንቱ ሆኖ አልቀረም። አሁን ያለው የመከላከያ ሰራዊት አባላት እኛ ልጆቻችን ናቸው። ከዚህ በኋላ የቀድሞ የአሁን የሚባል የለም እና በሩ ተከፍቷል። አሁን ያሉ ልጆቻችን ናቸው። እንደዚህ ይህን ዩኒፎርም ለብሰን የመጣ ነው ራሱ የቀድሞ ሰራዊት አባላት ካስፈለገ በማንኛውም ሰዓት ዝግጁ መሆናችንን ለመግለጽና እነዚህ ልጆቻችን ናቸው አሁን ያሉት የመከላከያ ሰራዊት አባላት። አሁን በፈጸሙት ጀብዱ እኔ ተጽናናሁኝ። እኔ አገሬ ምን ትሆን ይሆን እንደ ድሮ እንደ አጋዚ ሰራዊት ይመስለኝ ነበር። አሁን ምርጥ የሆነ የኢትዮጵያ ሰራዊት እየተፈጠረ ስለሆነ የኢትዮጵያ ሕዝብ ወዳጅም ጠላት የሚወቀው የኢትዮጵያ ወገን የሆነ ደግሞ ደስ ይበለው። እና ቅድም ላነሳው ሌላ ባሻ ሁሴን ጎበና እና አሊ በርኬን በተመለከተ እኛ ውጭ ሆነን ዝም ብለን አልተቀመጥንም እና ማረጋገጫውም ይሄ ነው። የቀድሞ ሀገር መከላከያና የፖሊስ ሰራዊት ማህበር በቬጋስ በ2014 ላስ ቬጋስ ኔቫዳ አቋቁመን አሁን 8 ዓመት ሊሆነ ነው።
ላስ ቬጋስ።
2014 ያቋቋምነው በእኛ 2007 ማለት ነው። ይህንን ያቋቋምነው እንደነሱ አይነት ጀግኖች መታወስ ስላለባቸው የሆነ ነገር ማድረግ አለብን። አገራችን የሆነ ችግር ቢፈጠር እዛ ያለ ምቾትና ቅንጦት ትተን ወደ ውጊያው እንገባለን ብለን ነው እንጂ ደሞዝ ለማስከበር ወይም ጡረታ ለመጠበቅ ምናምን አይደለም። ሀገር ስትኖር ነው ሁሉ ነገር የሚሆነው። እና ሻምበል ባሻ ሁሴን ጎበና ኢቢኤስ እና በፌስቡክ ላይ post ተደርጎ ስለነበረ ከማህበራችን ጋር ተነጋግረን ማህበራችን የኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት ማህበር ወጪውን ችሎ ባሻ ሁሴን ጎበና የአየር ቲኬት ቆርጬ ነው ያለበት ድረስ ፈልጌ ሄድኩት። ማህበሩ ልኮኝ እና የሚኖርበትን ጉድጓድ የሚኖርበትን ገደል አይተን አዝነን ከማህበራችን ጋር ተነጋግረን ከዛ ጉድጓድ ውስጥ አውጥተን የቤት ኪራይ አድርገን ሌሎችም እንዲተባበሩት እንዲረዱት እና ኢትዮጵያን ፍለጋ ነው እሱ ጋር ነው። እና ሻለቃ ባሻ አሊ በርኬንም እንደዚሁ ያለበት ለገጣፎ ድረስ ባለፈው ዓመት ፍለጋ ሄጄ ማህበሩ በሰጠኝ ግዳጅ እኔ ቀደም ሲል የማህበሩ ሰብሳቢ ነኝ። በአሁኑ ሰዓት የድርጅት ጉዳይ ኃላፊ ነኝ። ውጭ ሆነን የእኛን ምቾትና ቅንጦት ብቻ ይዘን ቁጭ አላልንም እና እሱም ጋር ሄጄ ትንሽ interview አድርጌ post አደረግነውና በዚህ አጋጣሚ ማመስገን የምፈልገው ቢያንስ ቢያንስ ከጫኝ አውራጅነት በሶስት ጥይት ተሸክሞ እንዲድን አድርገው ኔዘርላንድ የሚገኙ ኢትዮጵያውያን በየወሩ ይልኩለታል። አንዳንዴ ቢዘገይበትም አልቀረበትም። ያው የሚበቃው እንኳን ባይሆን at least ጫኝ አውራጅ እንዳይሆን ስለረዱት በዚህ አጋጣሚ አመሰግናቸዋለሁ። እና ምን አይነት ኑሮ ነው የሚኖሩት የሚለው እነሱ ሁለቱ ብቻ አይደሉም፣ በጣም ብዙ ናቸው። የኢትዮጵያ ሕዝብ 50 ሎሚ ለ50 ሰው ሸክም ነው፣ ምጽዋት አይደለም፣ የሞራል ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው ነው የሚባለው።
የ50 ሰው ጌጥ ነው።
እና ምጽዋት አይደለም እየጠየቅን ያለ ነው፣ የሞራል ጉዳይ ነው። እንደ ወጣት ነቢል ትላንትና ሕፃን ልጅ እንደዚህ ሲንከባከባቸው ያን ሁሉ ወጪ ሲሸፍን እያንዳንዱ ቢረባረብ ልክ እንደ መቄዶንያ ድርጅት የሰራዊቱ መንደር ተብሎ አሁንም ያሉት ወጣቶች አካላቸው ቢጎልም ቢል እንክብካቤ የሚደረግበት፣ ቢሞቱ እነሱ ልጆቻቸው የሚያድጉበት የህፃናት አምባ ሁሉ ተጀምሯል።
ለዚህ
መንግስት አሁን የጀመረው ጥረት በጣም የሚያበረታታ ስለሆነ ብሩህ ተስፋ ይታየኛል።
ውይይታችንን በዚሁ እናበቃለን። እንግዲህ ሻምበል ባሻ ሁሴን ጎበና እንዲሁም ሻለቃ ባሻ አሊ በርኬ፣ ሻለቃ ደምስ ዮሐንስ ለሰጣችሁ ማብራሪያ በጣም አመሰግናለሁ።
አዎ፣ ለሰጣችሁ እድል በጣም እናመሰግናለን።
እኛም እናመሰግናለን።
እኛም።
የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉት የነበረው አድዋን በማስመልከት ያቀረብንላችሁ ልዩ ፕሮግራም በዚሁ ያበቃል። እንግዶቻችን የሀገርን ሉዓላዊነትና የሕዝብን ነጻነት በማስከበር ጠላትን አሳፍሮ የመለሱ፣ ለራሳቸውም ሕይወትም ሳይሳሱ በታሪክ የሚታወሱበት ጀብዱ መፈጸማቸውን ከታሪካቸው ከአንደበታቸውም በጋራ ተረድተናልና ያለው ትውልድም ከነዚህ ብዙ እንደሚማር መልእክታቸውንም ምክራቸውንም አጋርተውናል። እንግዶቻችንንም እናንተንም በድጋሚ እያመሰገንን በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ሁኑ።